ኮምፒውተር ላይ ብዙ ጊዜ የሚሰሩ ሰዎች እና እነዚህ ጠላፊ የሚባሉ ሰዎች ለምንድነው የፈለጉትን ነገር like መጽሐፍ፣ information፣ የፈለጉትን ነገር ኦንላይን ላይ search አድርገው ያገኛሉ እና like እኛ ደግሞ አናገኝም? ለምንድን ነው? Even ጉግልን ተጠቅመው ብቻ hack የሚያደርጉ ሰዎችም አሉ። ለምሳሌ አንድ webcam ጠልፈን እኒ እንደምታዩት ማለት በቃ በቀላሉ webcam ኡን control ማድረግ እንችላለን። Like zoom ማድረግ እንችላለን። Like የፈለግነው ቦታ ማየት እንችላለን። ግን የት ሀገር ነው? ተራራ ምናምን ራሱ አሉ እኮ፣ አይታችሁ ተራራው እዚህ ነው። እና by the way ይሄ ነገር like live ነው የሚሰጣችሁ፣ live ነው እያየሁት ነው ያለሁት። አሁን እነሱ ጋር እንደዚህ ነው። እና like ለምሳሌ source for ከዚህ በተጨማሪ ጎግልን በመጠቀም username እና password ራሱ መጥለፍ ይቻላል።
ግዕዝ ቴክ።
ሰላም፣ እንዴት ናችሁ? ናታን ነኝ። So ዛሬ እስቲ እንዴት information online ላይ የፈለግነው መረጃ እንዴት search አድርገን ጉግል ላይ ማግኘት እንደምንችል፣ እንዲሁም ደግሞ አንዳንዴ ይሄ እንዴት ጉግልን ተጠቅመን የሚጠለፈው ወይ ደግሞ Google hacking database ምንድን ነው የሚለው ነገር ለማየት እንሞክራለን። ለምሳሌ normal ሰዎች፣ ለምሳሌ እናንተ እንዴት ነው ዋይፋይ አንቴና ልትገዙ ብትፈልጉ ኦንላይን እንዴት ነው የምታደርጉት? በመጀመሪያ ትገቡና just ጉግል ላይ ትገቡና ዋይፋይ አንቴና ብላችሁ ነው search የምታደርጉት አይደል? በቃ ዋይፋይ አንቴና ብላችሁ search ታደርጋላችሁ። ለከዚህ መረጃዎች ይመጣላችኋል። More specific መሆን ከፈለጋችሁ፣ ለምሳሌ ኢትዮጵያ ውስጥ የሚገኘውን ዋይፋይ አንቴና የሚሸጥ ሰው ከፈለጋችሁ ደግሞ comma አድርጋችሁ comma ዎች ተጠቅማችሁ ኢትዮጵያ ብትሉ ምንድነው የሁለቱን word ኦች የጋራ intersection ኣቸውን ነው የሚፈልገው። That means WiFi አንቴናውን ኢትዮጵያ ውስጥ የሚገኝ ነው የሚፈልገው ማለት ነው። ወይ ደግሞ ዋይፋይ አንቴናና ኢትዮጵያ ያላቸውን ሁለቱ word ኦች የያዘ like link ኦች ነው የሚፈልግ የሚሰጠን። ስለዚህ ለምሳሌ enter ካላችሁት እንደምታዩት ከበኋላ የመጡት result ኦች እንዳለ ኢትዮጵያ ውስጥ የሆኑ ናቸው። Like WiFi antenna ኢትዮጵያ፣ WiFi antenna ቦሌ፣ በቃ እያንዳንዱ ኢትዮጵያ ያለባቸው ነገሮች ማለት like እንደዚህ ሎፔዝ ኢትዮጵያ ዋይፋይ አንቴና እንደዚህ ነገር ነው የሚመጣው። አሁን ደግሞ like more specific መሆን ከፈለኩስ ዋይፋይ አንቴና ኢትዮጵያ ውስጥ ሆነው የምገዛው ከሆነ site ላይ ቢሆን፣ ለምሳሌ ቀፊራ ከሚባል website ላይ ቢሆን። ስለዚህ website ኦችን ለማስገባት በጉግል ላይ Google operators የሚባሉ ነገሮች አሉ። የመጀመሪያው operator insite ይባላል። ስለዚህ ምን የምታደርጉት ከጎኑ insite ብላችሁ መጻፍ ነው። Insite ብላችሁ ሁለት comma ታደርጉና እዚህ ጋር ትጽፉታላችሁ የፈለጋችሁትን። Insite ካላችሁ በኋላ website ኡን ነው የምትጽፉት። Like space ሳታደርጉ website ኡ ለምሳሌ እኛ አሁን ቀፊራ.com። ለምሳሌ አሁን ካያችሁ እዚህ ጋር ከእንጎቻ ከሚል ላይ መጥቶልናል፣ ከቀፊራ ላይ መጥቶልናል። እዚህ ጋር ደግሞ ከፌስቡክ ምናምን ከሚል ላይ መጥቷል። እዚህ ጋር ኢቲ ሎዛፕ ነው ምናምን ከሚል መጥቷል። እኛ አሁን ከቀፊራ ላይ ብቻ ከፈለግን ዋይፋይ አንቴና ኢትዮጵያ ከዛን insite ብለን ቀፊራ እንለዋለን። ስለዚህ enter ስንለው አሁን እንደምታዩት የሚያመጣው እያንዳንዱ result ከቀፊራ ከሚባል website ነው። Like እንደምታዩት ከቀፊራ ላይ ነው። ይሄኛውም ቀፊራ ቀፊራ፣ like እያንዳንዱ result የሚሆነው ከቀፊራ website ላይ ነው ይመጣል ማለት ነው። ይሄ የመጀመሪያው Google operator ነው። ሁለተኛው የሚሆነው አንድ URL ውስጥ የሚገኙትን word ኦች search ለማለት ግን URL ምንድን ነው? URL ማለት ይሄ ከላይ የምታዩት ጎግል የሚለው አለ አይደል? google.com ምናምን። ከዛ እዚህ ጋር like search የሚል ቃል አለው፣ ዋይፋይ የሚል አለው፣ like insite የሚል አለ። ከዛ ደግሞ እዚህ ጋር new window ምናምን የሚል አለ። እና እዚህ ጋር ይሄ የምታዩት እንዳለ በአጠቃላይ HTTPS ብሎ ያለው ነገር URL ይባላል። ስለዚህ አሁን እዚህ ውስጥ የሆነ text የምንፈልገው አይነት text እዚህ ውስጥ ያለው website የምንፈልግ ከሆነ in URL የምትለዋን እንጠቀማለን። ምን ማለት ነው? ለምሳሌ አሁን login page ኦች የምንፈልግ ከሆነ ምን እናደርጋለን? In URL URL ኣቸው ላይ ትሉና comma አድርገን login.php የሚል ነገር ያላቸውን website ኦች ስጠን እንለዋለን። ስለዚህ enter ብንለው እንደምታዩት እያንዳንዱ like login ያላቸውን የሚሰጠን። ይሄ ለምን ይጠቅመናል? ጠለፋ ላይ በምትሰሩ ጊዜ login page ኦች የምትፈልጉ ከሆነ በቀላሉ ይሄንን command በመጠቀም login page ኣቸውን ብቻ ማግኘት ትችላላችሁ። ለምሳሌ የዚህን ብከፍተዋል፣ ለምሳሌ እስቲ እንክፈታቸው። የዚህን ከፈትኩት፣ የዚህን like እንደምታዩት login page ያላቸው ነገሮች ናቸው። እያንዳንዱ username እና password የምታስገቡባቸው ነገሮች ነው የሚያመጣልን። ይሄ ለጠላፊው more information gather ማድረግ ይችላል ማለት ነው። በዚህ ለምሳሌ አሁን እዚህ ጋር ይሄንን ብታዩት like እያንዳንዱ login ናቸው። እዚህ ጋር ነው login login ይላሉ። እንደምታዩት ነው username እና password የምናስገባበትን ነገር ነው የሚሰጠን። ስለዚህ ይሄ in URL ብለን login.php፣ login ብቻ አይደለም፣ normally ብዙ ነገሮች ማለት ትችላላችሁ። Like image ያላቸውን website የሚፈልግ ከሆነ image ብትሉ normally image ብቻ ሳይሆን ለምሳሌ image.html ብትሉ like እንደ ጋለሪ ነገር ያላቸውን website ኦች ነው የሚሰጣችሁ። እንደምታዩት simple image like ያው image dot እንደምታዩት እዚህ ጋር image የሚል ነገር አለው። አያችሁት እዚህ ጋር። ስለዚህ እንደዚህ አይነት ነገሮች አሉ ማለት ነው። Normally እዚህ ጋር ለምሳሌ ሁለት word የምትጠቀሙ ቢሆንስ? ለምሳሌ አሁን ግዕዝ ቴክ የሚል ነገር search እናድርግ። ለምሳሌ ግዕዝ ቴክ የሚል፣ ለምሳሌ ስለ ግዕዝ ቴክ መረጃ እየሰበሰብን ከሆነ ግዕዝ ቴክ ብለን search ብናደርግ የሚሰጠን መረጃ ምንድን ነው? ግዕዝ ቴክን ብቻ፣ ግዕዝ ቴክን ይሰጠናል፣ ግን ግዕዝ ቴክን ብቻ አለ። ለምሳሌ እዚህ ጋር የምታዩት ግዕዝ ቴክ ይላል፣ ግዕዝ ቴክ ይላል። ወደዚህ ወረድ ካላችሁ ግዕዝ ኔትወርክ ቴክኖሎጂ ይላል፣ ሀ ግዕዝ Bar and Restaurant። እኛ የምንፈልገው ግን ግዕዝ ቴክ የሚለውን ብቻ ከሆነ በ normal programming ላይ የምትሰሩ ከሆነ ታውቁታላችሁ። Like ሁለት word ኦች ለምሳሌ አሁን ይሄ አንድ word ነው፣ ይሄኛው ሌላ ሁለት word ነው። አሁን እንደ word ነው ጎግል ይሄ ነገር treat እያደረገ ያለው። ስለዚህ እኛ እነዚህ ሁለቱን ልክ እንደ አንድ word እንዲጠቀማቸው ከፈለግን እቺ quote እናደርግበታለን ማለት ነው ከላይ። ስለዚህ እዚህ ጋርና መጀመሪያው ላይ quote ታደርጉበታላችሁ። አሁን ምንድን እንዴት ነው የሚያስበው? ግዕዝ Tech የሚል ብቻ ያለበትን ብቻ ነው የሚሰጠን ምንም ነገር ቢሆን። ለምሳሌ search እናድርገው። ከዛ መታየታን ግዕዝ Tech፣ ግዕዝ Tech፣ እያንዳንዱ ግዕዝ Tech ያለው ነገር ነው ያመጣልን ማለት ነው፣ እያንዳንዱ መረጃ። ስለዚህ የሰውን ስም search ስታደርጉ ግዴታ ሰውን ስም በ quote ውስጥ ማስገባት አለባችሁ። እንዴ ግዕዝtech.com በለው መበላት። ይሄን እኮ ገዛዋለሁ ብዬ ነበር። ይሄን domain ግዕዝtech.com ተገዝቷል። ኧረ ማን ነው ጭራሽ site ኡም load አያደርግም። እንደውም እያደረገ ነው። cPanel አይ ይሄን domain ገዛዋለሁ ብዬ ነበር ግዕዝtech.com። So አሁን ምንድን ነው የምንገዛው? ምን እናድርገው domain ኣችን? እስኪ ባይዘ ሰሞኑን website እንገዛለን ብለናል። Domain እንገዛለን። እስቲ ለማንኛውም እሱን እናስቡት፣ የራሱ ጉዳይ ግን የሚያሳዝን ነገር ነው። እና እንደምታዩት እዚህ ጋር አሁን ግዕዝ font የሚል ነገር መጥቷል ካላችሁኝ ግዕዝ font ቢሆንም በውስጣቸው ግዕዝ Tech የሚል ነገር አካቷል። ለምሳሌ ግዕዝ ይኩን handwriting ምናምን ብቻ ግዕዝ Tech የሚል ነገር አለው። ለዛ ነው ይሄን result እዚህ ጋር ያመጣል ማለት ነው። አራተኛው የሚሆነው maybe search የምታደርጉት ነገር title ኣቸው like የ website ኡ title በዛ ስም ያለ ነገር ከሆነ፣ ለምሳሌ አሁን ስለ SQL injection መማር የምትፈልጉ ከሆነና የምትፈልጉት website SQL injection የሚል title ያለውን website የምትፈልጉ ብቻ ከሆነ ምን ትጠቀማላችሁ? In title የሚለው መጠቀም ትችላላችሁ። In title ትሉና quote አርጋችሁ ለምሳሌ normal SQL injection ብለው like SQL ለብቻ injection ለብቻ ነው የሚሰጠኝ፣ ግን quote ውስጥ ካረኩኝ ምንድነው SQL injection የሆነ word ያለውን ብቻ ነው search የሚያደርግልኝ ማለት ነው። ስለዚህ አሁን እንደምታዩት እያንዳንዱ ነገር SQL injection like ርዕሳቸው ላይ ማለት ነው። ርዕስ ማለት like ይሄኛውን አያችሁ እዚህ ጋር what is SQL injection፣ SQL injection፣ እነዚህ SQL injection አያችሁት ነው። እያንዳንዱ ላይ ርዕሱ ይሄ ርዕሱ ነው፣ የ website ኡ ርዕስ ነው። ስለዚህ SQL injection የሚለው SQL injection፣ SQL injection ይሄ ነገር ያለውን ብቻ ነው የሚሰጠን ማለት ነው። አራተኛው የሚሆነው in text ነው። That means ምንድን ነው? ለምሳሌ አሁን ስለ አንድ ጽሁፍ research እያደረጋችሁ ከሆነ ያ ጽሁፍ website ኦች ላይ የሚገኝ ከሆነ check ለማድረግ in text ኡን ትጠቀማላችሁ። That means ለምሳሌ የሆነ website blog የሚሰራ ከሆነ ብሎግ ውስጥ የሚጽፋቸውን ነገሮች text ለማድረግ ማለት check ለማድረግ ለምሳሌ አሁን in text ትሉና in text ብላችሁ ለምሳሌ እስቲ something እንበል እሺ፣ hackers in Ethiopia፣ ለምሳሌ hacker in Ethiopia የሚል ነገር። ስለዚህ ይህ እንደሚሰጠን like እንደምታዩት ነው። አሁን ደግሞ ከውስጥ በኩል ያለውን like እዚህ ጋር አይታችሁታል። Hacker in Ethiopia፣ hacker in Ethiopia፣ እያንዳንዱ እዚህ ጋር የሚሰጠን ነገር result ምንድነው? Hacker in Ethiopia የምትል ነገር ያለችውን አያችሁ። ርዕሱ ላይ ሳይሆን like ርዕሱ ላይ ከሆነ in title ነው የምንጠቀመው። In text ካለ ነገር ርዕሱ ላይ ሳይሆን body ውስጥ ነው። Like ይሄን website አሁን ብንከፍተው፣ ይሄን ነገር ብንከፍተው hacker in Ethiopia የሚል ነገር ይኖረዋል ማለት ነው። ገብቷችኋል? ለምሳሌ እስቲ ይህችን ከፍተን እንያት። ለምሳሌ ይሄን እንክፈተው። ካያችሁት አሁን እዚህ ጋር like ርዕሱ ላይ hacker in the world ነው የሚለው፣ ግን hacker in Ethiopia የሚል ነገር ካለው maybe እስቲ find ተጠቅመን hacker in Ethiopia እንደምታዩት አለው። አይታችሁታል። የ super hacker in Ethiopia ምናምን የሚል የሆነ text አለ እዚህ ጋር። ስለዚህ ይሄ text እዚህ ጋር text ኣቸው ውስጥ ያለውን ነገር search ለማድረግ in text እንጠቀማላችሁ ማለት ነው። ስድስተኛው የሚሆነው maybe file search ስታደርጉ እንዴት ነው? ለምሳሌ አሁን PDF ፋይሎችን ብቻ የምትፈልጉ ከሆነ ምንድን ነው የምታደርጉት? Like PDF like or ደግሞ log ፋይሎችን የምትፈልጉ ከሆነ or ደግሞ password file normally like በ env መልክ ይኖራል። ስለዚህ እንዴት ነው የምናገኘው እሱን? እሱን search ለማድረግ የምንጠቀመው keyword ምን ይባላል? File type ይባላል። File type። ስለዚህ file type ትሉና comma አድርጋችሁ PDF space ሳታደርጉ PDF ትሉታላችሁ። ለምሳሌ PDF። ስለዚህ አሁን የሆነ መጽሐፍ እየፈለጋችሁ ነው። ለምሳሌ አሁን ስለምን ይሆን? ስለዚህ ስለ hacking የሚያስተምር መጽሐፍ እየፈለጋችሁ ነው። ስለዚህ hacking ትሉና ምን ታደርጋላችሁ? Like hacking normally hacking ርዕስ የሆነ የምትፈልጉት search result የሆነና ከፊትም ከኋላ ማድረግ ትችላላችሁ። By the way ለምሳሌ ከኋላ እናድርገው hacking የሚባል search እየፈለግኩኝ ነው፣ ግን የምፈልገው መጽሐፍ ነው። Like በ PDF መልክ ያለ ነገር ነው የምፈልገው። ስለዚህ እሱን search አደርጋለሁ። ስለዚህ እንደምታዩት እዚች ጋር እቺ ነገር እያያችኋት ነው የሚሰጠኝ result እንዳለ PDF file። ይሄኛውም maybe PDF file ይሆናል ውስጡ ስከፍተው JSTOR የሚለው PDF መሸጫ ነገር ነው I think። እዚህ ጋርም እንደምታዩት PDF የምትል ነገር አለችው። PDF አለ እዚህ ጋርም እያንዳንዱ የሚሰጣችሁ ነገር ላይ እዚህ ጋር PDF እያያችሁት ነው። Result ኡ እያንዳንዱ PDF file የሚሆነው ማለት ነው። ለምሳሌ አሁን log files ቢሆን log file ለምሳሌ የምትፈልጉ ከሆነ ስለ አንድ website log file ለምሳሌ hacking log file ያለ ነገር ካለ ለምሳሌ ይሄን ብከፍቱት like log ነው አይታችሁታል። Dot log ይላል እዚህ ጋር። ይሄንን እስኪ ለምሳሌ እንክፈተው። እንደምታዩት like log የተደረጉ ፋይሎችን ነው እዚህ ጋር የሚያስቀምጥልን። ስለዚህ እነዚህ like ማላ process ሲደረግ እያንዳንዱ የሚጽፋቸውን like የሚያስቀምጣቸውን information ኖች ምናምን በ log file ያስቀምጥልናል ማለት ነው። ጥሩ እሺ፣ like እስካሁን እንዴት Google operator ኦች መጠቀም እንደምንችል አይተናል። እስቲ አሁን ደግሞ ትንሽ hacking እንይ። ስለዚህ hacking ኡን ስንጀምር በምንድነው Google Hacking Database የሚባል ነገር አለ። ምንድነው Google Hacking Database? Google Hacking Database ን access ለማድረግ እዚህ ጋር ጉግል ላይ ትገቡና just Google Hacking Database ብላችሁ search ማድረግ ነው።
Google Hacking Database ስትለው like መጀመሪያ ላይ ይመጣላችኋል። ይሄ ከ Exploit DB ላይ ማለት ነው። Exploit DB ማለት ለወደፊትም ግዴታ አንድ ጠላፊ ማወቅ ያለበትና ግድ የሚጠቀመው already የሚጠቀመው website ነው። ምንድን የሚያደርግላችሁ? ለምሳሌ ባለፈው ስነግራችሁ አንድ ነገር vulnerability patch ሲደረግ የቀድሞ version ላይ የነበረውን exploit፣ like vulnerability exploit የሚያደርግ script እዚህ ላይ ይለቀቃል። እዚህ website ላይ። Exploit ምንድን ነው? Exploit ማለት የተለያዩ እነዚህ ቀዳዶቹን ሰብረው መግቢያ የሚያስችሉ ኮዱ የተጻፉ like በብዙ like በ Python፣ Java፣ C++፣ C ብዙ like በእነዚህ program language የተጻፉ ኮዶች ናቸው እና እነዚህ ኮዶች እዚህ website ላይ ይለቀቃሉ ማለት ነው። ስለዚህ እነዚህን በመጠቀም ነው የሚደረገው። እኛ ግን ለዛሬ just Google Hacking Database ነው የምንለው፣ ከላይ ስሙ እንደምታዩት። እና እንደምታዩት like Google Hacking Database ምንድን የሚጠቀመው እስካሁን ያየናቸውን ኦፕሬተሮች እንደዚህ like እርስ በርስ እያደረጋቸው፣ ለምሳሌ intitle እና in URL ን፣ intitle እና in text ን እያደረገ ነው search exploit ማድረግ የሚያስችሉ ነገሮች የሚሰጠ ማለት ነው። ለምሳሌ እንደምታዩት intitle database backup file SQL file type ኡን አይታችሁታል። SQL ነው። እስቲ check እናድርገው። ስለዚህ ምን ማለት ነው ይሄ ነገር ምን ማለት ነው? ስለዚህ እንደምታዩት ከላይ in title ይላል። ስለዚህ title ኣቸው ላይ ምንድን database ያላቸው ነገሮች ናቸው። ከዛን backup የሚል ደግሞ text ውስጥ backup file የሚል backup የሚል ነገር ካለው ይላል። Like ምን ውስጥ ነው ያደረገው? Quote ውስጥ ነው ያደረገው። Check እሱን አትርሱ። እና file type ኡ ደግሞ ነው SQL file የሆነ። ስለዚህ search ብናደርግ እዚህ ጋር ያለው የሚሰጠን ነገር SQL data dot SQL የሆኑ ነገሮች እና database backup file ኦችን የሚሰጠን። Like የምከፍቱት አሁን GitHub ላይ data ምንድን ነው እንደምታዩት አይታችሁታል። SQL file የሆነ ነገር ሰጠን። SQL file ማለት ነው። እስቲ more ደግሞ like attack የሚያደርግ ነገር እንፈልግ። ለምሳሌ አሁን webcam መጥለፍ የምትፈልጉ ከሆነ ለምሳሌ webcam ትሉና search ታደርጋላችሁ። Normally webcam ኦች ሲጠለፉ ለምሳሌ እዚህ ጋር አለ። ይሄንን እንጠቀም። ለምሳሌ እስቲ አንዱን ኮፒ አድርጋችሁ መሞከር ትችላላችሁ። ስለዚህ እሱን ኮፒ አድርጋችሁት ጎግል ላይ paste ታደርጉታላችሁ፣ search ትሉታላችሁ። ካያችሁት still like intitle webcam፣ ከዛን in URL ደግሞ like 80 80። 80 80 ምንድን ነው? 80 80 ማለት port ነው፣ port number ነው፣ የ HTTP port ነው። እና website ኦቹ የሚጀምሩት በምንድን ነው? በ HTTP ነው። HTTPS እና HTTP ልዩነት አላቸው። HTTP እሱም ለወደፊት website እንትን ላይ ስናይ፣ penetration ላይ ስናይ እናየዋለን። ግን normally አሁን HTTP የሆኑ፣ that means secured ያልሆኑ website ኦች ናቸው። ርዕሳቸው ላይ ደግሞ like title ኣቸው ላይ webcam XP የሚል ነገር ያለው። ስለዚህ check ካደረጋችሁት result ኡ እንደምታዩት XP like XP የሚል ነው ያለው፣ Webcam XP፣ webcam XP። እና ካያችሁት HTTP ነው። HTTP እያንዳንዱ HTTP website ነው። ለምሳሌ ይሄን ከፍተን ነው እንደምታዩት ማለት በቃ በቀላሉ webcam ኡን control ማድረግ እንችላለን። Like zoom ማድረግ እንችላለን። የፈለግነውን ቦታ ማየት እንችላለን። ግን የት ሀገር ነው? ተራራ ምናምን ራሱ አሉ እኮ፣ አይታችሁ ተራራ ነው እዚህ። እና by the way ይሄ ነገር like live ነው የሚሰጣችሁ፣ live ነው እያየሁት ነው ያለሁት። አሁን እነሱ ጋር እንደዚህ ነው። እና like ለምሳሌ source 4 አድርገን ነው source like ካሜራ መቀየር ትችላላችሁ። እንዳያያችሁት like ሰዎች የተንቀሳቀሱ ምናምን live እያየሁት ነው ያለሁት ማለት ነው። እሺ ቀን ቀይረው። Like ብዙ website ኦች አሉ። Like እናንተ እያንዳንዱ እየገባችሁ መሞከር ትችላላችሁ። እስቲ ይችን አንድ ሞክራት ይችላል። Okay ራሱን ሰጠኝ። ሌላ እስቲ የኛውስ ምንድን ነው? አያቻል port 80 80 ያልኳችሁ ይሄ ነው። Like HTTP ነው የሚሰጣችሁ። እያያችሁት እኔ ደግሞ like ቻይና ውስጥ ነገር ነው ቤታችሁ ሆናችሁ like this is really fun ማለት ነው። በቃ ይሄንን በማየት ብቻ በመሞካከር እና ሞካክሯቸው እያንዳንዶቹ እዚህ ጋር ያሉትን ነገሮች። ሌላው የሚሆነው ምንድነው? Maybe database ምናምን እስቲ ኦንላይን ላይ username እና password database ኦችም ይለቀቃሉ። ምክንያቱም ኢንተርኔት like online registration አለ ማለት ከጀርባው ምን database ይኖራል። ስለዚህ database ኦችን እስቲ ለምሳሌ database ብላችሁ search ብታደርጉ የ database information የምታገኙባቸው ነገሮች ይሰጣችኋል። ለምሳሌ ቅድሙ ካያችሁት ይሄኛው የቅድሙ command የተጠቀምነው SQL file የሚሰጠን ማለት ነው። ወረድ ካላችሁ like password የሚሰጣችሁ ነገር ለምሳሌ in text እዚህ ጋር ያያችሁት ይሄን እስቲ check እናድርገው። ምንድነው የሚለው? Text ኦች ውስጥ፣ like text ውስጥ ማለት like body ውስጥ ማለት ነው። ብሎግ የሚሰራ ከሆነ ብሎግ ውስጥ ምን የሚል DB database የሚል ነገር፣ ከዛን XT I think extension ነገር መሰለኝ፣ XT extension መሰለኝ ብቻ እንደዛ። ከዛ in text ውስጥ ደግሞ DB password ያለውን ነገር ይፈልጋል ማለት ነው። ያያችሁት ነው። እዚህ ጋር አንድ ነገር ልነግራችሁ እፈልጋለሁ። Like ይሄ ነገር like Google Hacking Database legal ነው illegal ነው? Legal ነው። እስከምን ድረስ? አሁን እነዚህ ነገሮች አየናቸው አይደል? Password ማየታችን normal ነው። ግን አይቸው እነዚህ ይሄን password እነሱን attack ለማድረግ የምጠቀመው ከሆነ illegal ነው የሚሆነው ማለት ነው። እኛ ደግሞ white hat ነን፣ እንደዛ ነገር አናደርግም። So always ethical መሆን አለባችሁ። ስለዚህ even እነዚህን አይተናል። Even username እና password ኦችን እዚህ ላይ search ማድረግ ትችላላችሁ like እዚህ ጋር። ስለዚህ እናንተ እነዚህ more እየገባችሁ የምፈልጓቸው ነገር ሞካክሩባቸው። ያው በሙከራ ነው የሚለመደው እና practice ግድ ነው ይጠይቃል። ስለዚህ ገብታችሁ check አድርጓቸው እነዚህ ነገሮች። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። እንደወዳችሁ ተስፋ አደርጋለሁ። ስለዚህ like ማድረጋችሁን አትርሱ። Like more like more ቪዲዮያችን up ይሄዳል። ስለዚህ like አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe ማለታችሁን አትርሱ። እንዲሁም ከዚህ በፊት የነበሩትን የ hacking ኮርሶች ካላያችኋቸው ቀጣዩ screen ላይ ይመጡላችኋል። እነሱን check ማድረጋችሁን አትርሱ። ሰላም።